ይጠብቃል ሆህተ መንግሥተ ሰማያት።
ይህን ድምፅ የምትሰሙላችሁ እንደምንቆያችሁ አሜን። ልዑል እግዚአብሔር በረድኤቱ ቸርነቱ ለዚህ ሰዓት ያደረሰን ስሙ ይክበር ይመስገን። ዛሬ ለጥቂት ሰዓት ስለ በዓለ አስተርእዮ ወይም ደግሞ ስለ በዓለ ጥምቀት የተወሰነ ነገር እንነጋገራለን። ቀጥታ ወደ ርዕሳችን ከመግባታችን በፊት በዓል ራሱ ምን ማለት ነው የሚለው መፍታት ስለሚያስፈልግ በዓል የሚለው መዝገበ ቃላዊ ፍቺውን ቀጥታ ስናየው በዓል የደስታ፣ የእረፍት ቀን፣ የዓመት፣ የወር፣ በሳምንት የሚከበር፣ ያለፈ ነገር የሚታሰብበት ተስካር፣ ሕዝብ የበዓሉ ምስጢር እያሰበ ደስ ብሎትና ለብሶ አጊጦ የሚዘምርበት ማለት ነው ብለው አለቃ ኪዳነ ወልድ ክፍሌ በአማርኛ ግዕዝ መጽሐፈ ሰዋስዋቸው ላይ በዚህ መልክና ተጨማሪ ፍቺዎችን እየሰጡ ይተረጉሙታል። እና እዚህ ላይ አጽንኦት የምንሰጠው ለኛ ስለ በዓሉ ሕዝቡ እያሰበ ምስጢሩን እያሰበ በደስታ የሚዘምርበት፣ በደስታ ያንን በዓል እያሰበ የሚያከብርበት ጊዜ ብለን እንተረጉመዋለን ማለት ነው። ከዚያ በተጨማሪ በዓል የሚለው ቃል በአይኗ የሚጻፍ ከሆነ አሁን ስለምንነጋገረው ስለተለያዩ ክብረ በዓላት ነው የምናወራው ማለት ነው። በአልፋ ከተጻፈ ግን በብሉይ ኪዳን ይከበር የነበረ ጣዖትን እንዳያመለክት በዛ ባንጽፈው መጠንቀቅ ይገባናል ማለት ነው። ስለዚህ በዓል እንደዚያ ከሆነ በዓለ ጥምቀት ምን ማለት ነው ወደሚለው ቀጥታ ስንገባ በዓለ ጥምቀት የሚለውን ቃል ጥር 11 ስንክሳራችን ላይ ሲጀምር እንዲህ ይለዋል። ይህች ዕለት በዮናኒ ቋንቋ ኤጲፋንያ ትባላለች፣ ትርጓሜውም መለኮት የተገለጠበት ማለት ነው ይላል። በግዕዙ እንግዲህ አስተርእዮ የምንለው ማለት ነው። ኤጲፋንያ የሚለው በግሪኩ የግዕዙ አስተርእዮ አቻው ትርጉሙ ነው። አስተርእዮ ታዲያ የሚለው ልክ ቅድም እንዳለው መለኮት የተገለጠበት፣ መለኮት የታየበት ወይም ደግሞ እግዚአብሔር የተገለጠበት፣ እግዚአብሔር የታየበት የሚለውን ትርጉም ይይዛል። ታዲያ እዚህ ጋር ምን አይነት ጥያቄ እናነሳለን? እግዚአብሔር ይታያል ወይ? እግዚአብሔርን ማየት ይቻላል ወይ የሚል ጥያቄ ያመጣል። ለዚህ መልሱ የሚሆነው አዎ ይታያል፣ አይ አይታይም፣ ሁለቱንም እንመልሳለን ማለት ነው። ከምን አንጻር የሚለው ስለሚወስነው አስቀድመን ለዚህ ሀሳብ እንዲሆነን የተወሰኑ ጥቅሶችን እናንሳና ከዛ በኋላ መልሱን እናገኛለን ማለት ነው። በቅዱስ ጳውሎስ መልእክታት አንደኛ ጢሞቴዎስ ምዕራፍ 6 ላይ ስለ እግዚአብሔር ባህሪ ከተነገሩ ጥቅሶች ውስጥ ቁጥር 16 ላይ እንዲህ ይላል። እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድ ሰውንስ እንኳን አላየውም ሊያየውም አይችልም ይላል። እግዚአብሔርን እዚህ ጋር ቅዱስ ጳውሎስ እንኳን ማየት ቀርቶ ሊያየው አይችልም ወደፊትም ብሎ ይገልጻል። ከዛ በተጨማሪ ደግሞ ማንም ሊቀርበው በማይችል ብርሃን ይኖራል። ስለዚህ ማየት፣ እሱን ማግኘት፣ እሱን መያዝ ቀርቶ መቅረብ ራሱ እንደማይቻል ይገልጻል ማለት ነውና በዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ደግሞ ከቅዳሴያት አንዱ የሆነው በቅዱስ ዮሐንስ ዘነጎድጓድ ቅዳሴ ላይም ደግሞ እንዲህ ይገልጸዋል። አልብከ ጽንፍ ወአልብከ ማኅለቅት፣ ዳርቻ የለህም ፍጻሜም የለህም ይለዋል ማለት ነው እግዚአብሔርን። አልቦ ዘረከቦ አልቦ ዘይረክቦ፣ ያገኘው የለም የሚያገኘውም የለም። አልቦ ዘያአምረከ አልቦ ዘይክል ርእዮተከ፣ አንተን ማየት የሚችል የለም አንተንም ደግሞ ማወቅ የሚችል የለም። ለሊከ ተአምር ርእሰከ ይላል፣ ራስህን አንተ ታውቃለህ። እንግዲህ ከሱ ውጪ ማንም እንዲህ ነው ብሎ ስለሱ መናገር የሚችል የለም ማለት ነው። ራስህን አንተ ብቻ ነው የምታውቀው። ስውር አንተ እምነ ኩሉ ወክሱት ለከ ኩሉ፣ ሁሉ ለአንተ የተገለጠ ነው፣ አንተ ግን ከሁሉ የተሰወርክ ነህ ብሎ ስለ እግዚአብሔር ይገልጥልናል ማለት ነው። እና ይሄ አሉታዊ የነገረ መለኮት አረዳድ የምንለው ነው። አሉታዊ ማለት መጥፎ ነው ማለት ሳይሆን እግዚአብሔርን በአሉታ ቋንቋ መግለጽ ማለት ነው። እግዚአብሔር አይመረመርም፣ እግዚአብሔር አይደረስበትም እያለን የምንገልጸው ነው። ይሄ ማለት በአዎንታም አንገልጸውም ማለት አይደለም። በአዎንታም የምንገልጽበት ጊዜ አለ፣ በአሉታም የምንገልጽበት ጊዜ አለ። ነገር ግን ምጡቅ ከመሆኑ የተነሳ አብዛኛው ጊዜ አሉታውን እየተጠቀምን ልንገልጽ እንችላለን። አንዳንዴ ግን ሁለቱንም አብረን ስንጠቀም እንገኛለን። ለምሳሌ እግዚአብሔርን ንጉስ ነው እንለዋለን። ይሄ አዎንታዊ የሆነ አገላለጽ ነው። ከዚያ በኋላ ደግሞ የማያነግሱት ነው። ንጉስ ነው ግን ማንም አያነግሰውም። ስለዚህ የማያነግሱት ንጉስ ብለን አዎንታዊውንና አሉታዊውን ነገረ መለኮት በጋራ አድርገን ስንጠቀምም እዚህ ጋር እንደ ማሳያ መውሰድ እንችላለን ማለት ነው። ስለዚህ እግዚአብሔር የማይታይ ከሆነ፣ መለኮት የማይታይ ከሆነ፣ ልንቀርበው የማንችል ከሆነ ተገለጠልን ስንል፣ ኤጲፋንያ ስንል ታዲያ ምን ማለታችን ነው? ካልታየ እንዴት ነው የታየው? ካልተገለጠ እንዴት ነው የተገለጠው የሚለው መጠየቅ ደግሞ ያስፈልጋል። እንዲህ ስንል እግዚአብሔር ቅድም ያነሳናቸው ጥቅሶች በባህሪው እንደማይመረመር፣ በባህሪው ሊደረስበት እንደማይችል ለሚያሳዩት፣ ታዲያ የተገለጠው ግን የታየው ግን በምኑ ነው? በባህሪው መገለጫዎች ወይም ደግሞ እሱ ለሰው ልጆች እንችለዋለን ብሎ በሚያስበው ልክ አቅማችን ውስን በመሆኑ በተወሰነ ውስን በሆነ መልክ ብቻ ነው ማለት ነው። የዮሐንስ ወንጌል ምዕራፍ 1 ላይ ይህንን ሲነግረን ቁጥር 18 ላይ እግዚአብሔርን ያየው አንድስ እንኳን የለም፣ ነገር ግን በአባቱ እቅፍ ያለ አንድያ ልጁ ተረከው እንጂ ብሎ ይነግረናል ማለት ነው። እግዚአብሔር ያየው ማንም የለም፣ ግን እንድናየው ግን አንድያ ልጁ መጥቶ ስለሱ ምን አለልን ማለት ነው፣ ተረከልን፣ ነገረን ማለት ነው። የቅዱስ ጳውሎስም የዕብራውያን መልእክቱ ምዕራፍ 1 ላይ ሲጀምር እንዲህ ነው የሚለው፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን ነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት ልጁ በእኛ በዘመናችን ደግሞ ለእኛ ተናገረን ብሎ ደግሞ ቅዱስ ጳውሎስም ደግሞ ያመጣዋል። ስለዚህ በተለያየ መንገድ እየተናገረ መጥቷል። ነገር ግን አሁን በዘመናችን ግን በልጁ ተናግሮናል ማለት ነው። በልጁ ግን ከመናገሩ በፊት ለምሳሌ እግዚአብሔር ራሱን የገለጠባቸው መንገዶች አሉ። አንደኛ በስነ ፍጥረት ተገልጦልናል፣ ፍጥረታትን በመፍጠሩ። ሁለተኛ እነዚህን የፈጠራቸውን ፍጥረታት በመጠበቁ፣ እነዚህን ፍጥረታት በመመገቡ፣ መግቦ ጠብቆ በማኖሩ ተገልጦልናል። ከዚያ ውጪ በቅዱሳት መጻሕፍትም እግዚአብሔር ተገልጦልናል ማለት ነው። እነዚህ ሁሉ ግን መገለጦች ወዴት የሚያደርሱ መገለጦች ናቸው? ወደ ትልቁ መገለጥ የሚያደርሱ ናቸው። ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ መምጣት የሚጠቁሙ የዚያ ጥላ ሆነው የሚያገለግሉ ወይም ደግሞ ያንን ምሳሌ ሆነው የሚያዘጋጁ የሚነግሩ ናቸው ማለት ነው። ትንቢትም ቢሆን ምሳሌም ቢሆን ጥላም ቢሆን ሁሉም ፍጻሜውን ያገኘው በኢየሱስ ክርስቶስ ነው ማለት ነው። ይህ መገለጥ ከሁሉም የሚበልጠው መገለጥ ነው። እዚህኛው መገለጥ ላይ ደግሞ ስንመጣ የዚህኛው መገለጥን በገሃድ ያየነው ደግሞ ለመጀመሪያ ጊዜ በጥምቀት ላይ ነው ማለት ነው። ጌታችን በ30 ዓመቱ ሊጠመቅ ወደ ዮሐንስ በሄደ ጊዜ በይፋ ለመጀመሪያ ጊዜ፣ ከዚያ በፊት በገሃድ ያደረጋቸው ተግባራት እንደሌሉ ቅዱስ ዮሐንስ አፈወርቅ ይነግረናል። ለመጀመሪያ ጊዜ ተአምራትን መግለጥ የጀመረው፣ በሰው ሁሉ ፊት የሚያደርጋቸው ነገሮች ማድረግ የጀመረው ከጥምቀቱ ጊዜ ጀምሮ ባለው ጊዜያት ነው ብሎ ይነግረናል ማለት ነው። ስለዚህ ታላቁ መገለጥ በክርስቶስ በኩል ያገኘነው መገለጥ ነው። በዚህ መገለጥ በኩል በአጠቃላይ ሁለት ነገሮች ተገልጠውልናል። አንደኛ የተገለጠልን የክርስቶስ የባህሪ አምላክነት ሲሆን፣ ሁለተኛ ደግሞ የተገለጠልን የስላሴ ነገር ነው፣ ወይም ደግሞ ምስጢረ ስላሴ ነው። እዚህ የማቴዎስ ወንጌል ምዕራፍ 3 ላይ ከቁጥር 13 ጀምሮ ስለ ኢየሱስ ክርስቶስ ጥምቀት ይነግረናል። ከቁጥር 13 እስከ 17 ስለ ስጋዌው ሲነገር ወይም ደግሞ ስለ ኢየሱስ ክርስቶስ አምላክነት ግን ምስክርነት ሲሰጥ አስቀድሞ መጥምቁ ዮሐንስ ስለሱ ከፍ ያለ እንደሆነ በትህትና ራሱን ነግሯል። እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን ለመሸከም የማይገባኝ ከኔ በኋላ የሚመጣው እርሱ ግን ከኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል፣ አውድማውንም የሚያበራበት መንሽ በእጁ ነው፣ ስንዴውንም በጎተራ ይሰበስባል፣ ገለባውን ግን በማይጠፋ እሳት ያቃጥላል በማለት አንደኛ ኢየሱስ ክርስቶስ ከእርሱ እጅግ የሚበልጥ እንደሆነ፣ ሁለተኛ ደግሞ እዚህ ጋር እንደ ፈራጅ አድርጎ አቅርቦታል ማለት ነው። እንደሚፈርድ ሁሉ ላይ ስልጣን እንዳለው በሚያሳይ መልኩ ኢየሱስ ክርስቶስን ገልጦታል፣ አምላክነቱን ለማሳየት ማለት ነው። ከዚያ በኋላ ዝቅ ብሎ ክርስቶስ ወደ እርሱ መጥቶ መጠመቁን ይነግረናል ማለት ነው። እና ሲጠመቅ ጌታችን ክብር ይግባውና ከመጽሐፍ ቅዱሳችን ላይ ጌታችን በዮሐንስ ዘንድ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ እሻለሁ፣ አንተ ወደ እኔ ትመጣለህን ብሎ አይሆንም አለው ይላል። እንግዲህ ቅዱስ ዮሐንስ መጥምቅ እንደ እናቱ እንደ ቅድስት ኤልሳቤጥ ጌታውን እንዴት ወደ እኔ ትመጣለህ በማለት በትህትና ሲናገረው እናያለን። ኤልሳቤጥ አስቀድማ እመቤታችን ወደ እርሷ በመጣች ጊዜ የጌታዬ እናቱ ወደ እኔ ትመጣ ዘንድ እንዴት ይሆናል ብላ በትህትና ተናግራ ነበርና እሱም ልክ እንደ ቅድስት ኤልሳቤጥ ጌታዬ ወደ እኔ እንዴት ይመጣል በማለት ሲናገር እንሰማዋለን። ጌታችን ኢየሱስም መልሶ ይላል አሁንስ ተው እንግዲህ ጽድቅን ሁሉ ልንፈጽም ይገባናል አለው። ግዕዙ ላይ ምሕረሰ ብሎ ይናገራል። ከእንግዲህስ ተው፣ አንድ ጊዜስ እንኳን ተው፣ ይሄ የሚፈጸመው አሁን ብቻ ስለሆነ ወይም ደግሞ ለአንድ ጊዜ ብቻ የሚደረግ ነገር ስለሆነ ይሄንን እንፈጽም ዘንድ ይገባናል። ጽድቅን መፈጸም ይገባናል። ጽድቅ ያለው አስቀድሞ የተነገሩ ነቢያት የተናገሩት ትንቢትን ጭምር ነው ማለት ነው እና ያንን ሁሉ ልንፈጽም ይገባናል ብሎ ስለማን ይናገራል? ስለሱና ስለ መጥምቁ ዮሐንስ ይናገራል። መተርጉማን ደግሞ ይህንን አንድም ይሉና ስለሱ ስለ አብና ስለ መንፈስ ቅዱስ ነው የሚናገረው። ብጠመቅ ምስጢረ ሥላሴ ይገለጣልና ይህንን እንገልጥ ዘንድ ይገባል። ስለዚህ ይህንን እናድርግ ብሎ ለመጥምቁ ዮሐንስ ይመልስለታል። እና መተርጉማን ይህንን ያነሱና ከዚያ በኋላ ሊያጠምቀው ሲል ምን ይለዋል? ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ ይለዋል። የአብ ስም ባንተ ነው፣ ወልድም ደግሞ ያንተው ስም ነው፣ መንፈስ ቅዱስም ደግሞ ስሙ ባንተ ህልው ነው። ሌላውን ባንተ ስም ነው የማጠምቀው፣ አንተን ግን ማን ብዬ ላጥምቅ፣ በማን ስም ነው ላጠምቅ የምችለው ብሎ ይጠይቀዋል። ከዚያ በኋላ ኢየሱስ ክርስቶስ ወልዱ ለቡሩክ ከሳቴ ብርሃን ተሳሃለን አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ ብለህ አጥምቀኝ ይለዋል ማለት ነው። ይሄም ትርጉሙ የብሩክ የእግዚአብሔር አብ ልጁ ብርሃንን የገለጥክልን ይቅር በለን፣ አንተ እንደ መልከ ጼዴቅ ክህነት የዘላለም ክህነት ያለህ ነህ፣ የዓለም ካህኑ ነህ ብሎ እንደዛ እንዲያጠምቀው ነግሮታል ማለት ነው። እና ይሄ በአጠቃላይ በብዙ መልኩ ሊተነተን ይችላል። ግን የኢየሱስ ክርስቶስን የባህሪ አምላክነት በሚያሳይ መልኩ መጥምቁ ዮሐንስ ይሄን ነግሮታል ማለት ነው። ከዚያ በተጨማሪ በዚህ ጊዜ የተገለጠልን ሁለተኛ ያነሳነው ነገር ሚስጥረ ስላሴ ነበር እና ሚስጥረ ስላሴን እንግዲህ ሲገልጥልን ክርስቶስ ከተጠመቀ በኋላ ወዲያው እንደወጣ ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆ ሰማይ ተከፈተለት፣ የእግዚአብሔር መንፈስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ አየ። እነሆም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ወጣ ይለናል ማለት ነው። የአብን የመንፈስ ቅዱስን ምስክርነት እዚህ ጋር እናያለን፣ ስለ ኢየሱስ ክርስቶስ ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ እንደሆነ አስቀድሞ መጥምቁ ዮሐንስ ነገረ። አሁን ደግሞ የበለጠ አምላክነቱ ተገለጠ። በዚህ ጊዜ እሱ ብቻ ሳይሆን አብም አምላክ እንደሆነ መንፈስ ቅዱስም አምላክ እንደሆነ ተነገረን ማለት ነው። ስለዚህ ሰማያት ተከፈቱ ብሎ ሲነግረን እንግዲህ ሰማያት የሚከፈት የሚዘጋ አካል ኖሯቸው ሰው እያየ ሚስጥር የሚገለጥለት ሆኖ ሳይሆን ሚስጥር ታላቅ ምስጢር ለሰው ልጅ መገለጡን የሚያሳይ ነው። ይሄ በትንቢተ ሕዝቅኤል ምዕራፍ 1 ቁጥር 1 ላይ ልክ ነብዩ ሕዝቅኤል እንዳየው ነው ማለት ነው። በዛ ቦታ ላይ በ30ኛው ዓመት በኮቦር ወንዝ በምርኮኞች መካከል ሳለው ሰማያት ተከፈቱ የእግዚአብሔርንም ራእይ አየሁ ብሎ ይናገራል ማለት ነው። ራእይ ማየትን ታላቅ ምስጢር መገለጥን የሚያሳይ ነው። በዚህ ጊዜ አብ ምን ይላል? በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ መንፈስ ቅዱስም ደግሞ በርግብ አምሳል ወርዶ በራሱ ላይ ሲቀመጥ ታየ ማለት ነው። እዚህ ጋር እንግዲህ የሚስጥረ ስላሴን ልዩ አካላት በአካል ሶስት መሆንን እነዚህ አካላት ደግሞ በስማቸው አብ፣ ወልድ እና መንፈስ ቅዱስ እንደሆኑ በግልጥ በዚህ ቦታ አይተናል ማለት ነው። የስም ሶስትነት የአካል ሶስትነትን ማየት ችለናል። ከዚያ በተጨማሪ እነዚህ ሶስቱ አካላት አንዱ አንዱን እንዳልሆኑም ጭምር ተገልጦልናል። ይሄ ማለት አብ ወልድን አይደለም፣ መንፈስ ቅዱስን አይደለም፣ ወልድም አብን አይደለም፣ መንፈስ ቅዱስን አይደለም፣ መንፈስ ቅዱስም ደግሞ አብና ወልድን አይደለም ማለት ነው። ስለዚህ አንዱ አካላት ከሌላኛው አካል ጋር ምን አይልም እየተቀያየረ የምንጠቀመው አይደለም። ልክ እንደ ሰባሊዮሳውያን አብ ነበር መጀመሪያ፣ ከዛ ወልድ ሆነ፣ ከዚያ ደግሞ መንፈስ ቅዱስ ነው ብለን አንድ ገጽ በሶስት ስም አይደለም የምንለው። ሶስት ስም አለ፣ ሶስት አካላት አሉ ማለት ነው። ይህንንም ጭምር የተገለጠበት ስፍራ ነው። ስለዚህ እግዚአብሔር የተገለጠበት ዕለት በዓለ አስተርእዮ ወይም ደግሞ ኤጲፋንያ ስንል ኢየሱስ ክርስቶስ ራሱንና አባቱን መንፈስ ቅዱስን የገለጠበት ዕለት ማለታችን ጭምር ነው ማለት ነው። እንግዲህ እግዚአብሔር አብን እግዚአብሔር መንፈስ ቅዱስን እንደ ኢየሱስ ክርስቶስ በስልጣን የገለጠው ማንም የለም። ስለ መለኮት በስልጣን መግለጥ የሚችል ራሱ መለኮት ብቻ ነው። ስለ መለኮት በእርግጠኝነት እንዲህ ነው እንዲያ ነው ብሎ መናገር የሚችልም ደግሞ ራሱ መለኮት ብቻ ነው። ስለዚህ መለኮታዊ መገለጥ ከመለኮት ካልመጣ በስተቀር የሰው ልጅ በምልአት ወይም ደግሞ የሰው ልጅ በአግባቡ የሚረዳው ነገር አይደለም ማለት ነው። አስቀድሞ ያየናቸው መገለጦች በሙሉ በጥቂት በጥቂት የነበሩ ናቸው። አሁን ግን ጌታችን በመጣ ጊዜ ግን የተሻለውን መገለጥ አግኝተናል ማለት ነው። ስለዚህ በሚስጥረ ጥምቀቱ የስጋዌን ነገር የሚስጥረ ስላሴን ነገር ተረድተናል፣ አውቀናል ማለት ነው። ይህንንም ይዘው አለቃ አያሌው ታምሩ በመጽሐፋቸው ላይ ምን ይላሉ? የኢትዮጵያ እምነት በሶስቱ ሕግጋት የሚለው መጽሐፋቸው ላይ ሚስጥረ ስላሴ በሚስጥረ ስጋዌ ተተረጎመ፣ ሚስጥረ ስጋዌ ደግሞ በሚስጥረ ጥምቀት ተፈጸመ በማለት ተናግሯል ማለት ነው። ስለዚህ እነዚህ ሁሉ ነገሮች አንዱ አንዱን እየተረጎመው አንዱ አንዱን እየፈጸመው ያየንበት ታላቅ ዕለት ነው በዓለ አስተርእዮ ማለት ነው። ታዲያ የዚህ አስፈላጊነቱ ምንድን ነው? ክርስቶስ ለእኛ መገለጡ የባህሪ አባቱን አብን የባህሪ ሕይወቱ መንፈስ ቅዱስን መግለጡ ጥቅሙ ምንድን ነው የምንል ከሆነ የዘላለም ሕይወት ነው ጥቅሙ። ብዙ ጥቅሞችን ከዚህ ውስጥ ልናነሳ እንችላለን። የሚስጥረ ጥምቀትን ሀሳብ እያነሳን በዚህ ውስጥ የምናገኘውን ጸጋ ልንናገር እንችላለን። የዚህ ሁሉ ግን እንትን ግቡ ወይም ደግሞ አስፈላጊነቱ ግን በስተመጨረሻ የዘላለም ሕይወት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ እንዲህ ሲል እናገኘዋለን። ቁጥር 3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላክኸውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል ማለት ነው። ስለዚህ አብን ማወቅ፣ ወልድን ማወቅ፣ በአጠቃላይ ስለ ሚስጥረ ስላሴ ስለ ሚስጥረ ስጋዌ ትክክለኛ እውቀት እንዲኖረን የሚያስፈልገው ድህነታችን ላይ ወሳኝ ሚና ስላለው ነው ማለት ነው። እና የዚህ መገለጥ ለእኛ አስፈላጊ የሆነው በዚህ በጥምቀት ዕለት የአብን የወልድን የመንፈስ ቅዱስን ነገር ያወቅንበት የተረዳንበት የሚስጥረ ስጋዌን የሚስጥረ ስላሴን ነገር በአጠቃላይ በራሱ በኢየሱስ ክርስቶስ በኩል የተነገረን እኛም ደግሞ ያየነው ስለሆነ በዓለ አስተርእዮ ወይም ደግሞ ኤጲፋንያ ተብሎ የሚከበር ነው። እንግዲህ እግዚአብሔር አምላካችን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ እንድንሳተፍ ዘንድ ይህንን እውቀትም ደግሞ እንድናውቅ ይርዳን። ቆየን።